ሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የእኔ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ በጣም ሰላም ነኝ። ዛሬም በድጋሚ መጥቼላችኋለሁ። እንዴት ናችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ አረብና ነጭ በየጊዜ ልጆችን እንደዚህ ዘና ያደርጋል። የኛዎቹ ግን ከበሉ ከጠጡ በቂ ነው ለሚሉ ቤተሰቦች አንዳንዴ ልጆች እንዲህ ያስፈልጋቸዋል፣ እረፍት ያስፈልጋቸዋል፣ መዝናናት ደስታ ያስፈልጋቸዋል። ምግብ ብቻ ሳይሆን አይምሯቸውን በተለያየ ነገር build ማድረግ ጥሩ ነው እና ነገሮች ባይመቻቸው እንኳን ልጆቻችን መስዋዕትነት መከፈል አለበት። ለልጆቻችን ሲባል እኛ ባደግንበት ወይ እንዳያድጉ በተለያየ ነገር ቢያድጉ ጥሩ ነው። ለአይምሯቸውም ብዙ ነገር እንትን ይላሉ፣ ብዙ ነገር አንድ ላይ ያደርጋሉ ነው። እንግዲህ እዚህ ሁሌ እንደዚህ ነው። ርቋል መሰለኝ ብዙ አይታይም። እና አንዳንዴ ልጆች አንድ ነገር ይበቻ ይበቃቸዋል፣ ችግር የለውም ከበሉ ካልጠጡ ካራባቸው የሚባለው ነገር ስህተት ነው፣ ጥሩ አይደለም። ልጆች አእምሯቸው እረፍት ይፈልጋል፣ ደስታ ይፈልጋል፣ መዝናናት ይፈልጋል እና የተለያየ ነገር build ማድረግ አለባቸው። ናቸው ደስታውን አይችሉትም። እና ዛሬ ከልጆች ጋር ነው እንዲዋልኩላችሁ እላችኋለሁ። እንግዲህ ጥሩ ሰዓት ነበረን። አንዳንዴ ከልጆች ጋር ስትውሉ ብዙ ነገሮችን ትረሳላችሁ እንጂ ያደርጓቸዋል። አንዳንድ ሰው ድካም ብቻ ይመስለዋል፣ ግን ድካም ብቻ አይደለም፣ ብዙ ነገር ያስረሳሉ ልጆች። የራሳቸውን ደስታ ሲፈልጉ እናንተን የሚያስደስታሉ። በማያውቁት ነገር እናንተን ግን ሳታውቁት ያስደስታቸዋል። እና ከልጅ ጋር መዋል ደስ ይላል። እና አንዳንዴ ወላጆች ለልጆቻችሁ ቦታ ስጡ፣ ከልጆቻችሁ ጋር ተጫወቱ፣ ለልጆቻችሁ ሰዓት ስጧቸው። ይፈልጉናል፣ እኛን ይፈልጉናል፣ በተለያየ አጋጣሚ ይፈልጉናል። እና ብዙ ጊዜ ደግሞ አገር ላይ ሳይ አገር ላይ ብዙ ነገሮች ለልጆች ቦታ አይሰጣቸውም። ልጅ ነህ still አለ የድሮ ባህል አለ። ልጆች ወደ ጓዳ ነገር ነው መሰለኝ no እንዲያታርግ እንዲያትሆን እንዲያትውረድ ነው እንጂ የሚበዛው ልጆችም የራሳቸው freedom ያስፈልጋቸዋል የሚል ቤተሰብ ጥቂት ቤተሰብ ነው ያለው። እና አንዳንዴ ልጆቻቸውን አይምሯቸውን ጭንቅላታቸውን build የምናደርገው እነሱን በማስደሰት ነው። እነሱ እንዲህ ሲዝናኑ ሲጫወቱ የእኛን ችግር የእኛን ድካም እነሱ አይረዱትም። ግን ድካሙን ቢኖር ለእነሱ አይምሮ ጥሩ ነገር ላይ የሚውለው ልጆች ብዙ ጊዜ እንደዚህ እንትን ሲኖራቸው ነው፣ freedom ሲኖራቸው በወር በሳምንት ባንችል በ15 ቀን ከቻልንም በየሳምንቱ እንዲህ መጫወቻ ቦታ እየወሰድን ብናዝናናቸው። አይ ነው አውቃለሁ፣ ኢትዮጵያ ብዙ ጊዜ በየቦታው እንደዚህ አይኖርም። እዚህ ሀገር በነፃ ነው እንደዚህ አይነት ነገር ላይ የሚኖረው። አንዳንድ ቦታ ላይ ነው ክፍያ ያለው። እና ግን ግድ ልጆቻችን ደግሞ ስለሚያስፈልጋቸው የተለያየ ነገር ስለሚያስፈልጋቸው መስዋዕትነት መክፈል አለብን ብዬ እገምታለሁ እኔ። እና ርቋል። እኔ ሩቅ ቦታ ሆኜ ነው የምቀርጸው፣ ለዛ ርቋል። ግን በጣም ብዙ ልጆች አሉ፣ ብዙ ቤተሰቦች አሉ። እኔ ፎቅ ላይ ሆኜ ስለምቀርጽ ብዙም ላይታያችሁ ይችላል። ግን ፓርክ ውስጥ እንዳለ ልጆች ናቸው፣ ደስ ይላሉ። እንዲህ ሲጫወቱ ራሳቸውን አዝናንቶ ወደ ቤት ሲገቡ ይደክማቸዋል። ነገ ወደ ትምህርት ቤት ሲመለሱ በተሻለ አይምሮ ነው የሚመለሱት። Like ደስ ብሏቸው weekend ድብርት ላይ እኛ ቲቪ ስናይ ቁጭ በል ቲቪ እሱ የማይመለከተው በሱ እድሜ የማይፈቀድለትን ነገር ይህ ተብሎ የሚገደድ አለና አንዳንዴ ለልጆቻችን አይምሮ እንጠብቅላቸው፣ ጭንቅላታቸውን እንጠብቅላቸው። ምክንያቱም ከልጅነት የሰጠነው ነገር ነው ነገ ላይ መስዋዕትነት የሚያስከፍለንና ያንን መስዋዕትነት እንዳንከፍል ለልጆቻችን ሰዓት እንስጣቸው እና ልጆች ምን ማየት አለባቸው? ልጆች ምን እያደረጉ ነው? አንዳንዴ ስራ ላይ ስንሆን ለእነሱ ብዙ ሰዓት አንሰጣቸውም እና እነሱ ግን ሰዓት ይፈልጋሉ። Like እነዚህ አበባ ይታያቸዋል። እነዚህን አበባ አሁን ተንከባክበን ካላሳደግናቸው፣ ጠዋትና ማታ ካልተሰጣቸው፣ ካልታረመ፣ ካልተኮተኮተ ምንም ፋይዳ የለውም። የልጆች ባህሪም ለልጆችም ያ ነገር ነው የሚያስፈልገው እና ለልጆቻችን በተቻለን ያህል እናግዛቸው፣ ጊዜ እንስጣቸው። እና ይሄ ከበሉ ከጠጡ ይበቃል የሚባለው ነገር ደግሞ እኔ ብዙ አይመቸኝም። ምናልባት እንደኔ ብዙ ቤተሰቦች ልትኖሩ ትችላላችሁ። ልጆች በተቻላቸው ያህል መዝናናት አለባቸው፣ መጫወት አለባቸው። ልብሳችሁ ቆሻል፣ ለምን እንደዚህ ያረክ፣ ለምን እንዲወጣ ነው። Like በመጠኑ ቢሆን ጥሩ ነው። እኔ አሁን ከ2 ወር በፊት ኢትዮጵያ ነበርኩኝ እና ብዙ ቦታ ላይ ሳይ ቤተሰብም እንደዛ ጎረቤትም ጥሩ ነው፣ መቆጣጠር ጥሩ ነው። ግን ሲበዛ ደግሞ ልጆችን ውጤታማ አያደርግም። ልጆች አይምሯቸው እረፍት like ደስታ ሊኖራቸው በደስታ ትልልቅ ነገር ጭንቅላታቸው ውስጥ ገብቶ ትልልቅ ነገር ትልልቅ ቦታ ላይ በሚቻለው ትልልቅ ቦታ ላይ ስንወስዳቸው ልጆቻቸው በቃ ያንን ትልቅ ነገር ለማድረግ ፕላን ይኖራቸዋል። እንዴት ነው የተደረገው፣ እንዴት ነው የሆነው እያለ ፕላን ይኖራቸዋል። እና ፕላን እንደሚኖራቸው እኛ እናድርጋቸው፣ እናግዛቸው፣ እንኮትኩታቸው፣ እናርማቸው አለ አይደል? በደንብ በደንብ እንትን ብለን ማለት ነው። በደንብ ከጎናቸው ሆነን ልናግዛቸው ሞክር እና ዛሬ ደግሞ የዛሬ መልእክቴ ይሄ ነው። በተረፈ ወዳችኋለሁ፣ አከብራችኋለሁ ሁላችሁንም። Like፣ share፣ subscribe እያደረጋችሁ ቻናል እናሳድጉልን። እናመሰግናለን። ኢትዮጵያ ለዘላለም ትኖር፣ ሀገሬ ፍቅርሽ ይብዛ፣ ጠላትሽ ይርገፍ እያልኩኝ በዚህ እሰናበታችኋለሁ። Bye bye guys።